እንደው የፕሮፌሰሩ ድክመት ብለው ያነሱት እርስዎ ምናልባት በፓርቲ አመራር ላይ ችግር ሊፈጥር አይችልም፣ በህዝብ ዘንድ ተቀባይነታቸው ሊቀንስ አይችልም። እርስዎ በገለጿቸው ደረጃ ከሆኑ ፕሮፌሰሩ አገር ለመምራትም ይሁን ፓርቲ ለመምራት ብቁ አይደሉም ሊያስብል አይችልም፣ ጥያቄ ሊፈጥር አይችልም።
በእኔ በኩል ፍጹም ስጋት አይግባችሁ። በፕሮፌሰር ብርሃኑ በኩል እኔ በዚህ ጉዳይ ላይ አምነዋለሁ። ብዙ ጊዜ ሲናገርለት የኖረው የዲሞክራሲ ጽንሰ ሀሳብ ነው። ያንን የዲሞክራሲ ሀሳብ ቢሸነፍ ይቀበላል ብዬ አምናለሁ።
ተተኪ አለማፍራት የሚባለው ላይ እና ይህን እያወቁ ነው የገቡበት ወደ ኢዜማ ወይስ ምንድን ነው?
አንድ ሳምንት አውሮፓ ናቸው፣ አንድ ሳምንት አሜሪካ ናቸው፣ አንድ ሳምንት ረጅም ስብሰባ ላይ ናቸው። ኢዜማ ደግሞ የራሱ አመራር ይጠይቃል። እውነት ለመናገር መወዳደርም አልነበረባቸውም።
የሰለጠነ ፖለቲካ እንዳለ ሆኖ በሀገራችን ለረጅም ጊዜ የተንሰራፋው የሴራ ፖለቲካ ስር ሰዶ ባለበት ሁኔታ በእርሶ ቅንነትና በእርሶ ትህትና እንዲሁም በምክትልዎት በአቶ ሀብታሙ ኪታባ ለፖለቲካው አዲስ ከመሆናቸው ጋር አንጻርም ይህንን ሰብረን ወጥተን ኢዜማን እናቆመዋለን ብላችሁ ታስባላችሁ?
በርቱ። የእኛ ፍጭት ነው ድርጅታችንን ወደ ከፍታ የሚወስደው። ለሚቀጥለው ትውልድ፣ ላልተወለዱ ልጆቻችን ጭምር ኢዜማን በጽኑ መሰረት ላይ ለማቆም እያደረግነው ያለው ግብ ግብ ነው።
ይህ የሀርመኒ ወቅታዊ ጉዳያችን ነው። ዛሬ እንግዳ አለኝ። እንግዳዬ በኢትዮጵያ የሰብአዊና የዴሞክራሲያዊ መብቶች ተሟጋች፣ ትሁት፣ ቁጥብና በሳል ፖለቲከኛ ናቸው። እንግዳዬ ዴሞክራሲያዊ የሆነ የፖለቲካ ስልጣን ሽግግር ለማምጣት በውስጠ ፓርቲ ፉክክር ላይ አዲስና የተለየ አካሄድ ይዘው መጥተዋል። ከሰሞኑ አነጋጋሪ ከመሆንም አልፈው አወዛጋቢም ሆነዋል ይባላል። በኢትዮጵያውያን ዘንድ እጅግ የታመኑና የቁርጥ ቀን ልጅ ተብለው የሚጠሩ ፖለቲከኛ አንዱዓለም አራጌ የኤችቢኤስ እንግዳ ሆነው ቀርበዋል። ዛሬ ቢሯቸው ተገኝተናል። እናንተም አብራችሁን ቆዩ። አቶ አንዱዓለም ሰላም።
ሰላም፣ እንኳን ደህና መጣችሁ።
እንግዲህ ዛሬ ከእርስዎ ጋር አጭር ቆይታ ለማድረግ ወደ ቢሮ መጥተናል። አንዳንድ ጥያቄዎችን እያነሳን ውይይት እናደርጋለን።
በጣም ደስ ይለኛል።
ያሉትን ጊዜ ቆርሰው ስለሰጡ እናመሰግናለን።
እኔም አመሰግናለሁ።
ሰሞኑን አነጋጋሪም አወዛጋቢም ሆነዋል ይባላል እና ያነሱት አጀንዳ በኢትዮጵያ ታሪክ ውስጥ ወይንም ደግሞ በፓርቲ ታሪክ ውስጥ የተለመደ ነገር አይደለም እና እንዴት ነው የፓርቲው የሚዲያ ዲሲፕሊን በዚህ ወቅት እንደ ድሮ ጠበቅ ያላለው ለምንድን ነው?
ያ አመሰግናለሁ። እንደሚታወቀው የእኛ ፓርቲ ዲሲፕሊን ከሚዲያ ጋር ተያይዞ ሁሉም ሰው የመሰለውን እየወጣ የሚናገርበት አይደለም። በህዝብ ግንኙነት በኩል እያለፈ ነው የሚናገር የነበረው። አሁን ግን የምርጫ ጊዜ ስለሆነ፣ የምርጫ ወቅት ስለሆነ፣ በፓርቲያችን ውስጥ የሚካሄድ የምርጫ ወቅት ስላለ ለዛ በነጻነት የፓርቲውን ዲሲፕሊን፣ የፓርቲውን ክብር እና ስም ጠብቀው አባላት ሚዲያ ላይ እንዲወጡና እንዲንቀሳቀሱ በተፈቀደው መሰረት በአዲሱ የምርጫ ኮሚቴ ባወጣው መመሪያ መሰረት ነው እየተንቀሳቀስን ያለ ነው።
ይህ ይዘውት የመጡት ሀሳብ ከፍተኛ ውዝግብ ፈጥሯል። በተለይ ፕሮፌሰሩ ላይ ያነጣጠሩት ትችት በእሳቸው ደጋፊና በእርሶ ደጋፊ መካከል social media ው ላይ ጦርነት ተፈጥሯል እና እንዴት ነው ወደፊት ጤናማ ግንኙነት ይኖራል ብለው ያስባሉ?
ሰው ስላለመደው ነው። እኛ ቤት አሁን ኢዜማ ውስጥ ስራ አስፈጻሚ ስብሰባ በምናደርግበት ጊዜ ለመጀመሪያ ቀን የሚመጡ አባላት ይደነግጣሉ። አዲስ አሁን የስራ አስፈጻሚ ስብሰባ ሲደረግ ክርክራችንን ሲያዩ ወጥተን ሰው የምንሆን አይመስላቸውም፣ አብረን የምንቀጥል አይመስላቸውም። ግን በእኛ ቤት ከፍተኛ ክርክር ይደረጋል። ከክርክር በኋላ ከውይይት አዳራሽ ስንወጣ ሁላችንም ወንድማማቾች ነን። ይዘነው የምንወጣው ቁርሾ የለንም፣ ቂም በቀል የለም። የሀሳብ ሙግት ነው። ሁሉም የሀሳብ መስመር ተከትሎ ይከራከራል። እንደዛ ነው ባህላችን። ግን ይሄኛው ባህል እስካሁን አይተሽ ከሆነ የፓርቲ ውስጥ ክርክር ወደ ሚዲያ ይዘን ወጥተን አናውቅም። ሁላችንም እንከራከራለን፣ እዛው ቤት ውስጥ ነው የሚቀረው። አሁን ግን የምርጫ ወቅት ነው። ለምሳሌ ልዩነቶች ነበሩኝ። እኔ ከዚህ በፊት አንድም ቀን ሚዲያ ላይ ወጥቼ አውጥቼ አላቅም። እንደውም ለምን ሚዲያ ላይ ትጠፋለህ የሚል፣ ለምን ሰንጥቀህ አትወጣም፣ ለምን ችግር እያየህ ዝም ትላለህ የሚሉ ወቀሳዎች በጣም ይቀርቡብኝ ነበር። ግን እኔ በህግና በስርዓት መካከል በህግና በስርዓት መመራት አለብን የሚል የፓርቲ ዲሲፕሊን ለማክበር ስል እስካሁን ዝም ብዬ ቆይቻለሁ። አሁን ደግሞ ወቅቱ የምርጫ ነው። ስለዚህ በምርጫ ወቅት ደግሞ ሀሳቦቻችንን ፈታ ባለ መልኩ ማቅረብ አለብን።
እንደው የፕሮፌሰሩ ድክመት ብለው ያነሱት እርስዎ ምናልባት በፓርቲ አመራር ላይ ችግር ሊፈጥር አይችልም፣ በህዝብ ዘንድ ተቀባይነታቸው ሊቀንስ አይችልም። እርስዎ በገለጿቸው ደረጃ ከሆኑ ፕሮፌሰሩ አገር ለመምራት የሚሆን ፓርቲ ለመምራት ብቁ አይደሉም ሊያስብል አይችልም፣ ጥያቄ ሊፈጥር አይችልም።
ወል ጥያቄ ሊፈጥር ይችላል። ነገር ግን የምርጫ ዘመቻ ላይ ነው ያለ ነው። የምርጫ ዘመቻ ላይ እኔ በምረዳቸው መጠንና በሚገባኝ መጠን ራሴንም ለፓርቲው እሻላለሁ የምልባቸው ነጥቦች ለምን እንደምሻል ሳቀርብ፣ እንግዲህ ያው በእኛ ፖለቲካ ባህል ስላልተለመደ ሁሉንም በጨዋነት በይሉኝታ ምናምን አፈነ ስለምንይዝ ይሄኛውን ግልጽ የሆነው መንገድ ሳንጠቀም በሽኩቻና በዚህ በሴራ ከጀርባ ነው እንጂ እንደዚህ በይፋ እናደርገው። ስትዩ እንደነበረው እኛ አሁን እየጀመርን ያለው ነገር ቅሬታዎችን በጀርባ ከምንሰራ ፊት ለፊት በመነጋገር መራጩ ይዳኘን ነው። ይሄ በፓርቲ ደረጃ ብዙ አልታወቀም እንጂ በሚዲያ ላይ ወጥተን ገዢውን መንግስት ስንተች እነሱም ሲተቹን የድሮ ስርዓት ናፋቂ የምናምን ምንድነው የነፍጠኛ ልጆች እየተባለ ሚዲያ ላይ ስንሰደብ ነበር። ኢንተራሞይ የተለያዩ ነገሮች ይባላሉ። በክርክሮች ግን ፓርቲ ለፓርቲ ክርክሮች ላይ እንደዚህ አዲስ ነገር አይደለም። ግን አንድ ፓርቲ ቤት ውስጥ እንዲህ አይነት በይፋ ከሽኩቻና ከሴራ ወጥቶ በግልጽ መነጋገር አልተለመደም እና ለዛ ነው ድንገቴና አስደንጋጭ የሆነው ለብዙ ሰው እና ልክ የመከፋፈል ነው የመሰለው ፓርቲ ብዙ ሰው። እኛ ጋር መከፋፈል አይደለም፣ ፓርቲው ተጠናክሮ ይቀጥላል። ይሄ የጥንካሬያችን እንጂ የድክመታችን ምክንያት አይደለም። ስለዚህ እኔ የማነሳቸው የእርሳቸው ደካማ ጎኖች አሉ። አንዳንድ ሰዎች እንግዲህ እንደዛ ከሆነ እሳቸውን እንደውም እኔ በምናገርበት ጊዜ balance አድርጌ ነው የምናገረው። ጠንካራ ጎናቸውን ግን ደግሞ ደካማ ምለውን አቀርባለሁ። ደካማ ጎናቸውን ካላወራሁኝ ምረጧቸው እየመቀስቀስ ብቻ ነው የሚቀረኝ። እንዲያውም በብዙ የምርጫ አካሄዶች የተቃራኒሽን ጠንካራ ጎን አታወሪም። እኔ ግን ጠንካራ ጎናቸውን፣ ለሀገር የሰሩትን፣ ለሀገር ያላቸውን ፍቅር፣ ሌሎችንም quality ዎቻቸውን አንስቼ ይጎላቸዋል የምለውን ደግሞ እጠቅሳለሁ። እና አንዳንድ ደጋፊዎቻቸው ለምን ጉድለት የምትለውን ነገር ለምን ታነሳለህ ነው የሚሉት። እንግዲህ ያ ማለት ልክ እንደነሱ መረጧቸው ብዬ መቀስቀስ አለብኝ ማለት ነው። ይሄ ደግሞ ከዲሞክራሲ principle ም ሆነ ከኔ እምነት ጋር የሚጋጭ ነው። ያ ከሆነ ለምን እወዳደራለሁ? ድሮውንም እርሳቸውን ደግፌ እንደነሱ ምረጧቸው ማለት ይቀል ነበር።
አቶ አንዱዓለም ሲናገሩ እኔ ይሻላለሁ ብዬ ነው አሁን ፓርቲውን ለመምራት፣ የፓርቲውን ዓላማም ተግባራዊ ለማድረግ እኔ ይሻላለሁ ብለው ነው ቅስቀሳ እያደረጉ ያሉት። የፕሮፌሰር ብርሃኑ ባህሪ እንደዚህ መሆኑን የሚያውቁት አሁን ነው ወይስ መጀመሪያውም? ምክንያቱም እርስዎ በኢትዮጵያ ሕዝብ ዘንድ በትግል ጽናቶት፣ በኢትዮጵያዊነት ፍቅሮት በብዙ መከራ ውስጥ አልፈው ዛሬም ስለ ኢትዮጵያ እየተሟገቱ ያሉ ኖት እና ሕዝብ ያምኖታል፣ ይቀበሎታል፣ ይደግፎታል። ለምንድን ነው መጀመሪያውኑ ብቻዎትን ፓርቲ ያላቋቋሙት? ለምንድን ነው ፕሮፌሰርም እንዲህ አይነት ጥያቄዎች ሲነሳባቸው ወይም እርስዎ ያነሱት ትችት ቀደም ብሎ ይነሳል፣ በተለይ ተተኪ አለማፍራት የሚባለው ላይ፣ እና ይህን እያወቁ ነው የገቡበት ወደ ኢዜማ ወይስ ምንድን ነው?
I think የአንድ ፓርቲ ሁልጊዜም የመሳሰሉ ሰዎች ብቻ ሊኖሩ አይችሉም። ዋናው ነገር ሰዎችን አንድ ፓርቲ ውስጥ የሚሰበስቡን ምሰሶ የሆኑ አስተሳሰቦች አሉ፣ አላማዎች። ግን በአሰራር በአንድ በጉዳዮች አያያዝ ላይ ልዩነቶች ይኖራሉ። በእኛ ሀገር ውስጥም በውጭ ሀገርም እንደሚታየው የአንድ ፓርቲ አባላት ሆነው ምርጫ ሲደርስ ወደዚህ እንሂድ ወደዛ አንሂድ የሚለው ክርክር ይኖራል። ስለዚህ እኔ ፓርቲ ማቋቋም እችል ነበር። መታወቅ ያለበት አሁንም ለፕሮፌሰር ብርሃኑ ያለኝ ክብር በብዙ መልኩ እንደተጠበቀ ነው። ከማንም አሁን ኢትዮጵያ ውስጥ ካለ ፖለቲከኛ ይልቅ ለ22 ዓመት የምንታወቀው ሁለታችንም፣ ድሮ በቅንጅት ጀምሮ የነበሩ የፖለቲካ ጓዶቻችን አሁን በአንድ ወይ በሌላ መልኩ አብረውን የሉም። ስለዚህ ከዛ አብረን የዘለቅን ሰዎች ነን። በብዙ ፈተና ውስጥ አብረን አልፈናል። እኔ ደግሞ እንደ ታላቅም እንደ ታላቅ ወንድምም በጣም የማከብረውና ብዙ አርአያነቱንም በበጎ ጎኑም የምወስድለት ሰው ነው። ነገር ግን ያ ማለት ፍጹም ነው፣ መልአክ ነው ወይንም ምንም ሕጸጽ የለውም ማለት አይደለም። ስለዚህ አብረን እንሰራለን። አሁንም እኮ በዚህ ጉዳይ ተለያየን ማለት ግዴታ የሞት የሽረት ትግል አይደለም። ግን በዓላማዎቹ ዋናዎቹ ላይ አንድ ላይ እንቆማለን። በአንዳንድ tactical የሆኑ ነገሮች ላይ ልዩነቶች አሉን። በተለይ አሁን ከያዘው የስልጣን አንጻር 31 ሚሊዮን ተማሪዎች በስሩ አሉ። 500,000 ሰራተኛ ይመራል። ብዙ ሺህ ትምህርት ቤቶች፣ high school ኦች እና elementary ዎች በስሩ አሉ። ብዙ ኮሌጆች እና ዩኒቨርሲቲዎች በስሩ አሉ። ኢትዮጵያ የተሰበረችው ትምህርት ላይ ነው፣ የምትጠገነውም ትምህርት ላይ ነው። ይሄን እውነት ለመናገር ከጠቅላይ ሚኒስትሩ ቀጥሎ በጣም ትልቁ ስልጣን ትምህርት ሚኒስቴር ይመስለኛል። ትምህርት ሚኒስቴር ደግሞ እሱ የትምህርት ጉዳይ ሁልጊዜ ሲያስጨንቀው የኖረው ጉዳይ ነው። ስለዚህ በንጹህ ሕሊና እንነጋገር ከተባለ ይህን ሁሉ ስራ የሚሰራ ሰው ለሽንትም ጊዜ ሊኖረው አይችልም። ኢዜማ ደግሞ በብዙ ፈተና ውስጥ ያለፈ ፓርቲ ነው። በአንድ በኩል አዲስ ነው፣ በሌላ በኩል ደግሞ ከግዝፈቱ አንጻር በአጭር ጊዜ ግዙፍ ፓርቲ ተፈጥሮ የሰው እይታና የሰው ከኢዜማ የሚጠብቀው ነገር በጣም የዛን ነው ያህል ግዙፍ ነው። ለውጥ ይፈልጋል ኢዜማ። ኢዜማ ማኮብኮብ አለበት፣ መነሳት አለበት። ያንን ደግሞ ሙሉ ሰዓት ሰጥተው ሊሰሩ የሚችሉበት ሁኔታ በፍጹም የለም። ትምህርት ሚኒስቴርን የሚያክል ግዙፍ ተቋም ይዘው አንድ ሳምንት አውሮፓ ናቸው፣ አንድ ሳምንት አሜሪካ ናቸው፣ አንድ ሳምንት ረጅም ስብሰባ ላይ ናቸው። ኢዜማ ደግሞ የራሱ አመራር ይጠይቃል። እውነት ለመናገር መወዳደርም አልነበረባቸውም። በንጹህ ሕሊና እንነጋገር ከተባለ እንደኔ 22 ዓመት የሚያውቁት ሰው አጠገባቸው አለ። የሚጎለውን ነገር ይህን ይህን ብታደርጉ እያሉ እንደ ታላቅ ወንድምም እንደ አባትም ጎን ለጎን ትከሻ ለትከሻ ተደጋግፈን መቀጠል ነበረብን እና በዚህ ሁኔታ መወዳደር ከፈለጉ ደግሞ መወዳደር መብታቸው ነው። እሱን የተጠቀሙ ነው። ነገር ግን ደግሞ ልክ አሁን እንደገለጽኩት አይነት ይህንን ያክል ግዙፍ ሀገራዊ ፕሮጀክት የያዙ ሰው እንደ ኢዜማ ደግሞ ለውጥ የሚፈልግ፣ አሁን ካለው deficit፣ አሁን ካለበት የቅቡልነት ችግር ወጥቶ የሚታመን፣ የሚፈራና የሚከበር ፓርቲ መሆን ያለበትን ፓርቲ ደግሞ እሳቸው ሊመሩት ይገባል ብዬ አላምንም። ሌሎቹ ነገሮች እንኳን ብተዋቸው።
አዎ፣ እርስዎ እንደተናገሩት ካላቸው ጊዜ አንጻር ፓርቲውን መምራት እንደማይችሉ፣ ረጅም ጊዜም ትግል ውስጥ ስለነበሩ አሁን የተሻለ ቦታ ላይ ውጤት ሊያመጡበት የሚችሉት position ላይ ስላሉ እዛ ላይ ቢቀጥሉ እና resign ቢያደርጉ የሚል አንዳንድ ሰዎች የሚናገሩት አስተያየት አለ። እርስዎም አሁን እንዳሉት ካላቸውም ጊዜ አንጻር resign እንዲያደርጉ ወይም እድሉን ለእርስዎ እንዲሰጡት መወያየት አልቻላችሁም፣ መመካከር አልቻላችሁም ነበረ?
የሚገርምሽ መወዳደሬን ለማንም ሰው ሳልነግር ለእርሳቸው ነው የነገርኩት።
ምን አሉ?
ብዙ ጊዜ ከጀርባ የእኛ ሀገር ፖለቲካ ያው ሴራ ምናምን እንዳልኩሽ የበዛበት ስለሆነ ከጀርባ የመወጋት፣ የመጠቃት ወይንም የሴራ ነገር እንዳይሰማቸው ብዬ ለማንም ሳልነግር ነገርኳቸው። በእርሳቸው በኩል አሁን ያሉት ኢዜማ ውስጥ ለመሪነት ብቁ የሆነ ሰው የለም እኔን ጨምሮ። እንደውም አንተ በፍጹም ኢዜማን ልትመራ አትችልም። ስለዚህ የዛሬ እኔ ቀጥዬ እስከ 3 ዓመት ወጣት መሪዎችን አፍርቼ እነሱ ናቸው ሊመሩ የሚችሉት። ከዛ ውጭ እኔ ነኝ የምቀጥለው እንጂ አሁን ኢዜማ ውስጥ ለመሪነት ብቁ ነው ብለው የሚያስቡት ሰው እንደሌለ ነገሩኝ።
ምን ያንስዎታል አሉት?
ውይ፣ ያላነሳኝ ነገር የለም፣ ያሉት ነው የስልጣን ጥመኛ ነህ አሉኝ። ከልጅነት ጀምረህ ኢዴፓም ጀምረህ ከእነ አቶ ልደቱ ጋርም የተጣላኸው በስልጣን ጥያቄ ነው። ቅንጅትም ውስጥ እያለህ አውቃለሁ፣ የስልጣን ጥም አለብህ፣ ከፍተኛ የሆነ ስንፍና አለብህ፣ populist ነህ። እንግዲህ populist ነህ፣ ህዝብ የሚያስጮኸውን አጀንዳ እየፈለክ ነው የምትናገረው። ሚዲያ ላይ ወጥተህ ታጠቃኛለህ።
እንደዚህ አይነት ብዙ ያላሉኝ ነገር የለም። Okay፣ እኔ ምንም አላልኳቸውም። እኔ ምናልባት መወዳደራችን የኔ ትልቁ፣ እንደምታውቂው እሳቸው በጣም ደጋፊ ያላቸው፣ በጣም ተቃዋሚ ያላቸው controversial ሰው ናቸውና እንደዛ መሆናቸው ፓርቲ ውስጥም እንደዛው ናቸው። በጣም የሚደግፏቸው አሉ፣ በጣም ይቃወሟቸው አሉ። እና እኔና እርስዎ ብንወዳደር ድርጅቱን እንጎዳዋለን። ሌላ ሰው ለሌሎች open ያርጉና ከፈለጉ በእኔ ካላመኑ ደግሞ ለእኔ ምክትል የሚሆነውን ሰው እርስዎ ይጠቁሙ፣ የኔን ጉድለቶች እከሌ ቢሆን ይሞላል ይበሉና ተደራድረን አብረን እንስራ። እና አሁን እንደውም እኔ ለአንድ term ብቻ ነው የምወዳደረው። እርስዎ አሁን resign ካረጉ እና እኔ ወይንም ሌላ ሰው የሚያሸንፈው ከቀጠለ succession plan ኡ ይሄ በመሪነት ፓርቲ ለመምራት በሚደረግ ችግር ውስጥ ፓርቲዎች የሚፈርሱበት ሁኔታ ድርጅታችንን አያሰጋውም። ስለዚህ እኔ ከተመረጥኩ 3 ዓመት ብቻ ነው የማገለግለው። እርስዎ አሁን ደግሞ ከለቀቁ፣ ስለዚህ የሚመጡት ልጆች የተሻለ እየተዘጋጁ አባሉም እየለመደው ውድድሩን ይሄዳል። አሁን ግን የኔና እርስዎን ፉክክር ድርጅቱ ላይሸከም ይችላል አልኳቸው። አይ እንደዛ ብሎ ነገር የለም፣ የሀሳብ ልዩነቶች አሉ። እነዛ የሀሳብ ልዩነቶች የሚፈቱት በጉባኤ ነው፣ እዛው ላይ እንገናኝ አሉ። በዛ ሁኔታ እኔ የፓርቲው ትልልቅ ሰዎች ሆነን እንደ አርቆ ሀሳቢዎች የድርጅቱን ጉዳት ከወዲሁ ለመቅረፍ፣ አባላትም ሀገሩ አጠቃላይ ግራ የተገባበት ወቅት ስለሆነ ስሜታዊ ሰዎች በቀላሉ ስሜቱ ስለሚገቡ እንደዛ እንዳይሆን በማሰብ ነበር ያንን ያልኩት። እርሳቸው አልተቀበሉትም። ያው እንዳልኩሽ መወዳደር መብታቸው ነው። እኔም እንግዲህ መወዳደር መብቴ ስለሆነ ያሉኝን የሀሳብ ልዩነቶች በይፋ ወደ ሚዲያ አምጥቼ መነጋገር ጀምረናል ማለት ነው።
ኢዜማ ከተነሳበት ዓላማ በተለይ ደግሞ አደረጃጀት ህዝቡ ዘንድም የገባበት ሁኔታ ጥሩ የሚባል ፓርቲ፣ ጠንካራ ፓርቲ፣ በዜግነት ላይ የተመሰረተ ፓርቲ ነው። ነገር ግን ፕሮፌሰሩ ወደ ብልጽግና አስጠግተውታል ወይም ከፓርቲው ይልቅ ለብልጽግና ነው የሚያደሉት የሚል እርሶም ሀሳብ አሉት። እንደገና ደግሞ የእርሶ ብቃት ላይ ወይም ደግሞ የእርሶ መሪ የመሆን አቅም ላይ ጥያቄ ፈጥረው አይሆንም ማለት ደረጃ ሲደርሱ ከእርሳቸው ጋር ሆነው ፓርቲ ለመመስረት የወሰኑበትን ጊዜ በጸጸት አያስታውሱትም?
እኔ በፍጹም አልጸጸትም። በዚህ ሁሉ ነገር መሀል እንደዛም ብዙ ጭቃ የሚቀቡኝ ነገሮች እንደዛም ቢባሉ አክብሮቴ እኔን ሰው ስለወደደኝ አይደለም ሰውን የማከብረው፣ ወይንም ሰው ስላከበረኝ አይደለም ሰውን። በእርግጥ መብቴን የሚነካ ሰው አልወድም። እንኳን የኔን የሰው መብት የሚነካ ሰው አልወድም። ግን ሰው እኔን ካላደነቀኝ ብዬ ሰውን አልጠላም። እኔ የማደንቀው ከሆነ እሱ ካላደነቀኝ ብዬ እንትን አልልም። ያ የራስ በአንድ ሰው judgment ላይ የሚመሰረት ነው እንጂ በእኔ judgment ላይ የሚመሰረተው እኔ ሰውየውን የምረዳበት መንገድ ነው። ስለዚህ እሳቸው እኔን በበጎ ላያዩኝ ይችላሉ። እኔ ግን በበጎ ነው የማያቸው። በጎ አስተዋጽኦች አሏቸው። እነዛን አከብራለሁ። ግን አሁን ባለው ሁኔታ የኢዜማ ገጽታ ሆነው መቀጠል አለባቸው ብዬ አላምንም። ግን በጣም ያስፈልጉናል። በጣም ጠቃሚ ሰው ናቸው። ድርጅቱን ደግሞ ሁልጊዜም እየተደጋገፍን ነገ እኔም ከ3 ዓመት በኋላ ከተመረጥኩ ስለቅ እዛው ከጎናቸው ሆኜ እያገዝኩ ነው የምቀጥለው እንጂ የሆነ ሰሞን አገልግለን ከስልጣን ስንወርድ መሰናበት ነገር ጥሩ ባህል አይመስለኝም። የፓርቲው አባቶች፣ መስራች አባቶች ሁነን ከጎን የሚመጡ ወጣቶችን እያገዝን እንድንቀጥል እፈልጋለሁ እና እርሳቸው ለእኔ በጎ ነገር ስለሌላቸው እኔ ለእርሳቸው በጎ ነገር ሊኖረኝ አይችልም። ያሉ በጎ ነገራቸውን በ rational mind ለሕሊናዬም ስል ክብሬ ይቀጥላል። ክብሬ ግን necessarily በሚሰሩት ነገር ላይ ልዩነት የለኝም ማለት አይደለም። ልዩነት አለኝ። እሱን ደግሞ በሚገባው መንገድ በቦታው እየተከራከርኩ ነው። እስካሁን ግን ሚዲያ ላይ ምንም አላልኩም። ለሁሉ ጊዜ ያለው እንዲል መጽሐፉ። አሁን ጊዜው የምርጫ ነው። ጊዜው የፉክክር ነው። ስለዚህ በዚህ የፉክክር ጊዜ ደግሞ እንፎካከራለን። ለሁሉ ጊዜ እንዳለ ሁሉ ምርጫው ሲያልቅ ደግሞ እጅ ለእጅ ተያይዘን ፓርቲያችን አጠናክረን እንቀጥላለን። ይሄ ሌላ ስብራት አይደለም፣ የፓርቲ መሰንጠቅም አይደለም። የፓርቲያችን እንዳልኩት ጥንካሬ የሚያሳይ ነገር ስለሆነ እንደውም ሌሎች ብዙዎች ከኛ ሊማሩ ይገባል። ሁላችንም በየፊናው የደከምንለት በአቅማችን ሮጦ ያልጠገቡ ልጆቻችን በየቦታው በየዘመኑ የተሰውለት ነገር የዲሞክራሲ ጥያቄ ነው። ኢዜማ ውስጥ ይሄ ናሙና አሁን የተጀመረ ነው። እኔ ኢዜማ ውስጥ በመሆኔ የሀሳብ ፓርቲ ነው፣ እኮራለሁ። ይህን አይነት ደግሞ የዲሞክራሲ ባህል እያስተዋወቅን ስለሆነ ክብሩ ለሁላችንም፣ ኩራቱ ለሁላችንም፣ ለአባላት፣ ለደጋፊዎች ሁሉ ነው። ማንም ይመረጥ ማንም ይህን ብልህነት፣ አስተዋይነት የተሞላው፣ አርቆ ሀሳቢነት የተሞላውን የዲሞክራሲ ባህል ሁላችንም የምንጋራው ነው። በዛው ስንፎካከር የሀሳብ ልዩነቶች ይኖሩና ያ ግን ደግሞ ልዩነት በኋላ የሚመረጠውን ሰው ደግፈን ሁላችንም በዛ ሰው ዙሪያ ሆነን፣ እሳቸው ቢመረጡ እኔም ብመረጥ በዛ ሰው ዙሪያ ሆነን ትግሉ ይቀጥላል።
መልካም። ስለ ስልጣን ካነሱ ዘንዳ ጠቅላይ ሚኒስትር አብይ አህመድ የስልጣን እድል ሰጥተውት እንዳልተቀበሉ በተለያየ ሚዲያ ላይ ሲናገሩ ሰምቼዎታለሁ። እና ምናልባት ረጅም ጊዜ ነው በትግል ያሳለፉት፣ ሲታሰሩ ሲፈቱ ብዙ መከራ ደርሶበታል እና ለሰብአዊ መብትና ለዲሞክራሲ የከፈሉት ዋጋ እጅግ እጅግ ከፍተኛ ነው። ፖለቲካ ውስጥም አባል ሆነው ነው ከዚህ በፊትም ሲታገሉ የነበሩት። አሁንም ፖለቲካ ውስጥ ደግሞ ሲታገሉ ዞሮ ዞሮ ለስልጣን ነው። በፓርቲ ስልጣን ብቻ ሳይሆን በመንግስት ደረጃ የስልጣን እድል ካገኙ ለምንድን ነው ያልተቀበሉት? ምክንያቱም ገብተው ያንን እድል ተጠቅመው ለህዝብ የሚሰሩበት እድል ሊያገኙ ይችላሉ። ካልሆነ ደግሞ መንግስትንም ብልጽግናንም የመፈተሽ እድል ለማግኘት አይችሉም ወይ?
አዎ፣ ሀሳቡ ዝም ብለሽ በደምሳሳው ስታዩ መጥፎ ሀሳብ አይደለም፣ ግን ፈታሽ ስታስቢው ለእኔ ችግር ነበረው። እሳቸው ስልጣኑን ሲሰጡኝ ለምርጫው 8 ወር ይቀረው ነበር። ስለ በጎ አስተሳሰባቸው አመሰግናለሁ። በእውነት ስለ ቅንነታቸው ምስጋና አለኝ። ግን ያንን ያልተቀበልኩበት እሳቸውንም ካለማክበር ሳይሆን ያልተቀበልኩት አክብሮቴ እንዳለ ሆኖ፣ መልካም ሀሳባቸውን ለዛ ሀሳብ ያለኝ አክብሮት እንዳለ ሆኖ፣ አብሮ የመስራት ጥያቄ የሚከበር ሆኖ በጊዜው ያልተቀበልኩት ህዝቡ ኢዜማን ወደ ብልጽግና ያጋደለ ፓርቲ ነው፣ ብልጽግና ካለ ኢዜማ ምን ያደርግልናል የሚል አይነት ትችት በምንሰማበት ወቅት እንደገና ያንን ስልጣን ተቀብዬ ብገባ የኢዜማ አመራሮች የመንግስት አሰራር ውስጥ ከገቡ በሁለቱ ፓርቲዎች መካከል ያለው ድንበር በጣም ይፈዛል እና ልዩነት የለውም። ስለዚህ ሰውንም ግራ ማጋባት ነው። የድርጅቱንም ስም ደግሞ የማጠልሸቱን ስራ ያጠናክረዋል። ከዛ አንጻር ጠቃሚ ነው ብዬ አላሰብኩም። አንደኛውም የሰጡኝም ኃላፊነት practically ምንም የምሰራበት ነገር አልነበረም። ለእኔ ትራንስፖርት ባጣ ህዝብ መሀል የ13 እና የ10 ምናምን ሚሊዮን ብር መኪና ቤት ሊመደብልኝ ይችላል። እኔ ብዙ የማልጠቅመው ህዝብ በሚከፍለው ግብር ሹፌር፣ ጥበቃ እንደዚህ ለእነሱ ሁሉ ደሞዝ እየተከፈለ ልቀማጠል እችላለሁ። በድሃ በጨርቋሳ ሰፈር ውስጥ ትልቅ ቪላ ውስጥ ልኖር እችላለሁ። ግን ለህዝቡ practically ምንድን ነው የምሰራው? የሰላም ሚኒስትር ዴኤታ ነበር አንደኛው የተሰጠኝ ኃላፊነት። ወይዘሮ ሙፈሪያት ከላይ ይኖራሉ። ከስር የደህንነት፣ የሰራዊት እና የፌዴራል ፖሊስ ኃላፊዎች አሉ። በዛ መሀል እኔ sandwiched ነው የምሆነው ወይንም እሱን ለ personal glory እና ጥቅም ፍለጋ ካልሆነ በስተቀር በተግባር ሰርቼ የማሳይበት ቦታ አልነበረም። በተወሰነ መልኩ አሁን የፕሮፌሰር ብርሃኑን ጥሩ ነው ብዬ እወስዳለሁ። ለምን ትምህርት ሚኒስትር ናቸው፣ ዋናው ሰው ናቸው። ምንም እንኳን ከስር የተንሰራፋው እንዳለ በአመዛኙ የብልጽግና ካድሬ ነው ብዬ ባስብም የተወሰነ የሚያምንበትን ነገር ወደ ተግባር ለመለወጥ ትንሽ እድል ይኖረዋል። ያ ግን ከላይ ሚኒስትሩ አሉ፣ መሀል ላይ ነው ያለው፣ ከስር አሉ። ስለዚህ ለ personal ክብር፣ ለግላዊ ክብርና ጥቅም ካልሆነ በስተቀር ጥቅም የምሰጥበት ሁኔታ ብዙ አልነበረም እና ለፓርቲውም ደግሞ በተለይ ምርጫ እየመጣ በነበረበት ጊዜ መራጩን ፍጹም ግራ የሚያጋባ ይሆናል ብዬ ስለሰጋው ነው ያልተቀበልኩት።
እርስዎ ቢመረጡ ኢዜማን ምን አይነት ፓርቲ እንዲሆን ያደርጋሉ?
ዝርዝር ሀሳባችንን በማኒፌስቶ ደረጃ አውጥተናል። እኔ ብመረጥ ኢዜማ እንዳሁኑ እንደ ድመት ጸጉሩን አለስልሶ ዝም ብሎ ሁሉም ነገር ሲፈጠር ዝም የሚል ፓርቲም አይሆንም።
ዝም ብሎ በሆነ ባልሆነውም በተንኳኳ ቁጥር እየተነሳ የሚጮህ ፓርቲም አይሆንም። ኢዜማ መሬት ቆንጥጦ ይዞ አደረጃጀቱን አስፍቶ የሚቆም፣ ትከሻው ሰፊ፣ የኢትዮጵያን ችግር ሊሸከም የሚችል ጠንካራ ፓርቲ ሆኖ ይዋቀራል። የኢትዮጵያን ችግር በመፍታት ማዕከላዊን መድረክ ይወስዳል። ከመንግስት ጋር መስራቱ እንደገና በመርህ ላይ ተመስርቶ ተጠናክሮ እንዲቀጥል እናደርጋለን። በመርህ ሲጣስ ግን ዝም ብሎ እንደስካሁኑ ተድበስብሶ አይቀጥልም። ግን የኢትዮጵያ ጉዳይ የሚመለከተው ገዢው ፓርቲ ወይም መንግስት ብቻ ሳይሆን ሌሎችም የኢትዮጵያ ጉዳይ የሚመለከታቸው በተለያየ ፊና ያሉ ወገኖች ሁሉ በኢትዮጵያ ጉዳይ ላይ በራችንን ዘግተን እልህ አስጨራሽ ውይይት የምናደርግበትን ተነሳሽነት እንወስዳለን። ከሌሎች ሀገሮች ጋርም ቢሆን የዲፕሎማቲክ ግንኙነት ቢያንስ ከፓርቲዎቻቸው ጋር ይኖረናል። ዲፕሎማቲክ ግንኙነት ለመጀመር ግዴታ መንግስት መሆን የለብንም እና ከውጭ ሀገር ፓርቲዎች ጋርም እንዲሁ ይኖረናል። የ shadow ካቢኔያችን ወይም የጥላ ካቢኔውን እንደገና አዋቅረን በጣም የተሳካ ስራ እንዲሰራ፣ በተለይ ወሳኝና አንገብጋቢ የሆኑ የፖሊሲ issue ዎች ላይ ህዝቡን ሊጠቅሙ የሚችሉ የመንግስትን ሕጸጾች በጊዜውና በቦታው በሚገባ ሁኔታ ሳይቶ እርምት እንዲወሰድባቸው እናደርጋለን። ይህን ሁሉ ስራዎቻችን ግን የመመሪያዎች ይኖሩናል። እነዛን መመሪያዎች አውጥተን ኃላፊነት እንደተቀበልን መመሪያዎቹን እናወጣለን። በነዛ መመሪያዎች ላይ ቆመን ደግሞ ስራዎችን በሰከነ መልኩ እየሰራን እንሄዳለን። ስለዚህ ኢዜማ በህዝብ የሚታመን፣ የሚከበር እና የሚታቀፍ፣ የህዝብን ልብ ትርታ የሚሰማ፣ ለህዝብም ሲናገር የሚሰማ፣ ህዝብንም የሚሰማ፣ እሱም ሲናገር ህዝቡ ኢዜማ አለ፣ ኢዜማ ተናገረ፣ ኢዜማ እውነት ይናገራል፣ ኢዜማ አቋም አለው፣ የእውነት ፓርቲ ነው፣ ኢዜማ የኛ ነው ብሎ የሚያምን አይነት ድርጅት ሆኖ እንዲዋቀር ነው የማደርገው።
መልካም። የሰለጠነ ፖለቲካ ያስፈልገናል እየተባለ ብዙ ጊዜ ይነሳል እና ምን ማለት ነው የሰለጠነ ፖለቲካ? እርስዎ እንዴት ነው የሚረዱት?
በአጋጣሚ የእኔ ተቀናቃኝ የወሰዱት መፈክር ስልጡን ፖለቲካ እና የሚናበብ አመራር የሚል አይነት ነው። የእኛ ለኢዜማ ዓላማ በኢዜማዊ ቀለም የሚል ነው። እኔ actually በጣም እየተደሰትኩ ነው። አሁን እውነት ለመናገር እያለፍንበት ያለው መንገድ ከሚያሳዝነው፣ ከሚያስደነግጠው ይልቅ የምናደርገው ፉክክር፣ ራሳችንን ለመራጮቻችን ለመሸጥ የምንሞክርበት መንገድ ውበቱ በጣም ነው ደስ የሚለኝ እና I'm excited, honestly በጣም ነው የምደሰተው። አሁን በጀመርነው ነገር ትልቅ ባህል እያሳውቅ ነው እና ይህ ስልጡንነት የሚሉት መፈክር የነሱ ነው። ግን ስልጡንነት ፖለቲካ ምናልባት ለራሴ ትልቁን ቦታ መስጠት ካልሆነ በስተቀር እስር ቤት ሆኜ በ2006 ዓመተ ምህረት ያልተሄደበት መንገድ ብዬ መጽሐፍ ወደ 400 ገጽ መጽሐፍ የጻፍኩበት ርዕስ ነው። 300 ምናምን ገጽ ነው። ያ መጽሐፍ እንደ አጋጣሚ፣ አጋጣሚ አይደለም፣ በደንብ አስቤበት የኢትዮጵያን የኋላ ታሪክ የነበርንበትን የአሁኑንም አስቤ የሰለጠነ ፖለቲካ ምንድን ነው? ያልሄድንበት መንገድ ምንድን ነው? የመጣንበትስ መንገድ ምንድን ነው? የትኛው ይሻለናል የሚለው ነገር ጊዜ ወስጄ አስቤበት ነው። ለእኔ የመሰልጠን ጥግ መወያየት ነው። ለእኔ የመሰልጠን ጥግ ዲሞክራሲያዊ መርሆችን አክብሮ የዜጎችን ሉዓላዊነት ተቀብሎ መሄድ ነው። ስለዚህ ስልጡን ፖለቲካ ማለት እኔ ያልኩት ብቻ ካልሆነ ብሎ ከአንደበት ይልቅ በአፈሙዝ እንከራከር ብሎ የሚፎክር ለእኔ ስልጡንነት አይደለም። ለረጅም ዘመን መተንበት ምን አይነት አዘቅት ውስጥ እንደከተተን እያየነው ነው። ለእኔ የመሰልጠን ጥግ ከሚወዱት ጋር መወያየት አይደለም። ለእኔ የመሰልጠን ጥግ የማንወደውን ሰው ማናገር፣ የማንወደውንም ሀሳብ ለመስማት ትዕግስቱና ለመረዳትም የመሞከር ቀናነቱን ማዳበር ያስልጡነት ነው። ወንድሜ ወይንም እህቴ ምንድን ነው የሚሉት? ምንድን ነው የእነሱ ቁስል እንደዚህ የሚያስጨዋቸው የእነሱ ህመም ምንድን ነው? እስኪ እነሱም የኢትዮጵያ ጉዳይ ያገባቸዋል፣ እኛም ያገባናል። ሌላ ተስፋ የለንም። የተወለድነው እዚህ ሀገር ነው፣ እየኖርን ያለነው እዚህ ሀገር ነው፣ የምንቀበረውም እዚህ ሀገር ነው። አንድ ሰማይ ስር ነው ያለነው። ስለዚህ የጋራ ተስፋችን የተገመደ ነው እና እነዛን ሰዎች ለመስማት ትዕግስቱ ያስፈልጋል፣ ተነሳሽነቱም ያስፈልጋል፣ መደማመጥም ያስፈልጋል። በመጨረሻ ላይ ግን መሰልጠን በህግ መመራት ነው። አሁን ኢዜማ ውስጥ እንደምናደርገው መሰልጠን በህግ፣ አንዳንዴ ህግ የሚወስነው ላይመቸን ይችላል። ፍትህ ሲባል ለአንደኛ ወገን ሊወድቅ ይችላል። ግን ግዴታ ለእኔ ካልሆነ ብሎ ያንን ህግ ቀልብሶ በጉልበት ደግሞ የራስ ለማድረግ መሞከር አለመሰልጠን ነው። ስለዚህ ህግን ማክበር፣ የህግ የበላይነትን መቀበል፣ ዜጎች ሁሉ በህግ ፊት እኩል እንደሆኑ ማመን። እኔ ሁልጊዜ እስር ቤትም ውስጥ ሆኜ የምጣላ የነበረው ሰው ሲነካ፣ ሰው ሲደበደብ ከፖሊሶች ጋር እጣላለሁ። ያ ሰው ሲደበደብ፣ ያ ሰው መብቱ ሲነካ የእኔ ክብር እንደተረገጠ ይሰማኛል። ስለዚህ ከየትኛውም ዜጋ አልበልጥም፣ ከየትኛውም ዜጋ አላንስም። እኔ የምኖርለት ለዚች ነው፣ በእኩልነት እንድኖር ብቻ ነው። ከማንም ሳላንስ፣ ከማንም ሳልበልጥ፣ ስብዕና ተከብሮ፣ የሌላውም ዜጋ ተከብሮ፣ ከነ dignity ያችን፣ ከነ ክብራችን በሀገራችን ላይ አንገታችንን ሳንደፋ አንገታችን ቀና አድርገን የምንኖርበትን ሀገር መመሰረት ነው። ያንን ደግሞ አሻሽሎ ለሀገራችን፣ ለልጆቻችን፣ ለመጪው ትውልድ ማስረከብ ነው። So የመሰልጠን ፖለቲካ ለእኔ መወያየትና በተለይ የሌላውን ቁስል ለማዳመጥ በሌላው ጫማ ውስጥ መቆም፣ እንዲሁም በመጨረሻው ሰዓት ደግሞ የህግን የበላይነት አፋዊ ሳይሆን ልባዊ በሆነ መንገድ መቀበል ማለት ነው።
መልካም። ያው የሰለጠነ ፖለቲካ እንዳለ ሆኖ በሀገራችን ለረጅም ጊዜ የተንሰራፋው የሴራ ፖለቲካ ስር ሰዶ ባለበት ሁኔታ በእርሶ ቅንነትና በእርሶ ትህትና እንዲሁም በምክትልዎት በአቶ ሀብታሙ ኪታባ ለፖለቲካው አዲስ ከመሆናቸው አንጻርም ይህንን ሰብረን ወጥተን ኢዜማን እናቆመዋለን ብላችሁ ታስባላችሁ?
እኔ ሰዎች በትክክል አይረዱኝም መሰለኝ። ይህን ሰሞን አንዳንድ ደጋፊዎችም ሳይቀሩ የመደናገጥ ነገር አይቼባቸዋለሁ። ይህንን ባህል ለማስለመድ በሚሄድበት ሁኔታ ብዙዎች ለስልጣን ብለህ ጓድህን ጠልፈህ ልጥል ይላል። ጠልፎ መጣል ከኋላ የሚደረግ ነገር ነው። በሾኬ በድብቅ የሚሰራ ነገር ነው። እኔ ይህን የማደርገው ፊት ለፊት ነው። I think እኔ ቀጥተኛነቴም የሚታወቅ ይመስለኛል። ሰው አከብራለሁ። ትህትና ለራሴ ክብር ይጨምርልኛል። ዝቅ ስል ነው ከፍታ የሚሰማኝ። እኔ ሰውን ሳከብር፣ ሰውን ቅድም እንዳልኩሽ እኩል እንደሆነ፣ እንደኔ ክቡር በፈጣሪ አምሳል የተፈጠረ ነው ብዬ ስለማምን፣ የቆሸሸ እራፊም ቢለብስ፣ የዘንጦም ትልቅ መኪና ብዙ ንብረት ቢኖረው ያ ሰው ለእኔ እኩል ነው። ግን ያንን ስቀበል ነው እኔ ከፍታ የሚሰማኝ። ለሰው ዝቅ ስል የሰውን ክቡርነት ስረዳ ነው። እኔ ዝቅ ስል፣ እኔ ያንን ስረዳ ለእኔ ከፍታ ይሰማኛል። የእኔ እድገት የሚሰማኝ የዛን ጊዜ ነው። ግን ሰው ደግሞ አላግባብ የማንንም መብት ሲነካ፣ abuse ሊያደርግ ሲሞክር አልወድም። ተገቢም ነው ብዬ አላምንም። ስለዚህ ልክ አለኝ፣ መስመር አለኝ፣ ጠርዝ አለ። ለሰዎች ክብር እሰጣለሁ፣ ዝቅ እላለሁ፣ ግን ያንን abuse የሚያደርጉትን ሰው አልወድም። ይሄንን በሚዲያ ላይም ቢሆን በግላዊ ግንኙነቴም ቢሆን ሰዎች ያልተገባ ነገር ሲፈልጉና ሲያደርጉ አልቀበልም። I think ይሄ ባህሪዬ በብዙሃን ዘንድ በደንብ በሚገባ አልታወቀም። ልክ ለስላሳ ነው እንደዚህ የሚል ነገር አለ። መቁረጥ ባለብኝ ሰዓት እቆርጣለሁ። ግን በሆነ ባልሆነው ነገር እየተነሳሁ ቱግ አልልም። ለመቆጣት በጣም ጊዜ ወስዳለሁ። ሰዎች እኔ ከመናገሬ በፊት አውቀው አስበውበት በራሳቸው ጊዜ እንዲያደርጉት በጣም እጠብቃለሁ። ያንን የጠበቅኩትን ነገር ሳጣ፣ ክብር ከፍ ያለ ቦታ ሰጥቻቸው እዛ ቦታ ላይ ሳጣቸውና የሰጣኋቸውን ከፍታና ክብር abuse ሲያደርጉት የዛን ጊዜ እቆጣለሁ። I think ትክክለኛው ነገር ይመስለኛል። እኛ ሀገር መሪ መባል በቃ ታጅቦ፣ ያው እንግዲህ እንደምታውቂው ከ100 ዓመት በፊት ብትሄጂ አንድ ምስኪን አንድ ዝቅተኛ ባለስልጣን ስድስት አራት ሰው አጅቦት፣ አንዱ በቅሎን ይዛል፣ አንዱ መሳሪያ ይዛል፣ ሌላ አጃቢ አለ፣ ቀሚስ አለ፣ እንደዚህ አይነት ነገር አለ። እና ልክ የእኛ ሀገር የመሪነት ሁኔታ ልክ መሪ ስትባይ አጀብ መፍጠር፣ መሪ ማለት ለእኔ አገልጋይ ነው እንጂ የሚፈራ 5 ደቂቃ ነው ያለ ይውጣልኝ ምናምን እንደዚህ ብሎ አባሉን የሚያደናግር፣ የሚያስደነብር አይነት ሰው እኔ የሰብአዊ የስብዕና ክብር የገባው ሰው አይመስለኝም። አንቺን የማያከብር ሰው ሌላውን ብሔር ብሔረሰቦችን አከብራለሁ ምናምን ውሸት ነው። የሰው ማንነቱ የሚፈተነው አንድን ሰው ያከብራል አያከብርም፣ ለአንድ ሰው ምን ያህል ቦታ ይሰጣል አይሰጥም በሚል ነው። እና ሀብታሙ ደግሞ I think እኔ እንኳን ለስላሳ ብሆን ሀብታሙ በጣም ጠንካራ ነው። ሀብታሙ ከኔ ይልቅ እሱ ትንሽ ፈርጠም ያለ ነው። እኔ ፈርጠም ለማለት ጊዜ ይፈጅብኛል እንዳልኩሽ ለመቆጣት እና የሚገባውን ኃይለ ቃል አልናገርም ብዙ ጊዜ፣ ግን መጨረሻ ላይ ሲበቃኝ በደንብ እናገራለሁ። በደንብ እዛ ደረጃ ግን ቶሎ አልደርስም። ሀብታሙ ያንን ክፍተት ሊሞላ ይችላል። ሀብታሙ የኔን ብዙ ክፍተቶች ይሞላል ብዬ ተስፋ አድርጌ ነው ምክትል ያደረግኩት። በጣም ተስፋ የሚጣልበት፣ ነገ ኢዜማን ብቻ ሳይሆን ኢትዮጵያን ሊመሩ ከሚችሉ፣ አይናችን ካረፈባቸው፣ ኢዜማ እስከምናያቸው እንደነ ናትናኤል ፈለቀ አይነት ወጣቶች ውስጥ፣ እንደነ ጽዮን አይነት ሌሎችም ወጣቶች ከእነሱ ውስጥ አንዱ ነው ሀብታሙ። ልክ እንደ በሬና እንደ ወይፈን ነው። በሬ ይሸመግላል እንደኔ፣ ወይፈኑ ደግሞ አዲስ ነው፣ ገና በደንብ ያልተገራ ነው እና አብረው ሲታረሱ ወይፈኑ ይፈጥናል። በሬው ስለሚያዘግም ይጎትተዋል። በሬው ሲደክም ወይፈኑ ይጎትተዋል። የ I think balanced የሆነ leadership እንሰጣለን ብዬ አስባለሁ።
አይ መልካም። እንደው ስለ ኢዜማ ጥንካሬ አሁን ባለበት ደረጃ፣ ምክንያቱም የተለያዩ አባላቶች እናንተ በምታደርጉት ፉክክር ላይ ትንሽ የተነኩ፣ ሞራላቸው የተነካ አለ። ህዝቡም እንደዛው ለምን አቶ አንዱዓለም ለምን በዚህ ጊዜ የተነሱ፣ ለምን እንዲያሉ የሚልና የመደንገጥ ባህሪ አሳይተዋል። ይሄ ምናልባት ኢዜማ ላይ አደጋ ሊኖረው አይችልም ወይ? እስቲ ስለ ኢዜማ ጠንካራ ፓርቲነት ምንድን ነው ጥንካሬው ኢዜማ?
የኢዜማ ጥንካሬው የመጀመሪያው የሚመስለኝ የቆመላቸው ዓላማዎች ናቸው። የትልልቅ ክቡር ዓላማዎችን አንግቦ ነው የቆመው። በማህበራዊ ፍትህን፣ የዜግነት ፖለቲካን የመሰሉ የከበሩ፣ ዛሬ በዚህ ዘመን በብሔር ስም ፓርቲዎች እንዳሸን ፈልተው የዜግነት ክብር በወደቀበት ዘመን የዜግነትን ክብር ከፍ አድርጎ የቆመ ፓርቲ ነው። በሁለተኛ ደረጃ ደግሞ ዜጎች በሚኖረው የሀብት ክፍፍል ውስጥ ማህበራዊ ፍትህ እንዲኖራቸው፣ ድሃ ሆኖ ከድሃ ቤተሰብ የተገኘ ልጅ እሱም እንደ አባትና እንደ እናቱ እንደ አያቶቹ ድሃ ሆኖ መቀጠል የለበትም። የእሱን ህይወት የሚያስተካክል መስመር፣ ንጣፍ፣ መደላድል ማዘጋጀት አለብን ብሎ በዛ ዙሪያ የተሰለፈ ትልልቅ እሴቶችን ያነገበ ፓርቲ ነው። በሌላ በኩል ደግሞ ልዩ የሚያደርገውና የጥንካሬው መሰረት እስካሁን እንደምታውቂው የፓርቲ ማዕከል ላይ ያሉ አመራሮች ፓርቲዎችን እንደፈለጉ መጠምዘዝ የሚችሉበት፣ ከየሀገሩ እነሱ የመረጡት ሰው የሚመጣበት ነበር። አሁን ይህን ሰሞን አይተሽ ከሆነ አሁን በነ ዶክተር አብይ ፓርቲ አሁን ስታይ እነ ዶክተር አብይ አይደሉም ወደ ወረዳዎች የሚሄዱት፣ ወረዳዎች ናቸው ወደ ማዕከል የሚመጡት ተሰብስበው። እኛ ግን የምረጡኝ ቅስቀሳ የምናደርገው በየወረዳው እየሄድን ነው። ትክክለኛው የስልጣን ምንጭ፣ ሉዓላዊ የስልጣን ምንጭና ባለቤት ወረዳ ላይ ያለው አባል እንደሆነ እናምናለን። ክብር አለን። ሁሉም ቦታ እነሱም እኛም እየዞርን እየቀሰቀስን ነው። እጃችንና እግራችንን እስኪያልበን ድረስ ቆመን የእነሱን ድምፅ እየጠየቅን ነው። ምን እንደምንሰራ እያስረዳን ነው። ይሄ የኢዜማ ትልቁ ትልቁ ለኢትዮጵያም የሚጠቅመው ትልቁ የጥንካሬው ምንጭ ነው ብዬ አስባለሁ። ሰዎች ሉዓላዊ መሆናቸውን ተቀብለን አምነን የእውነት እኔ ወረዳዬ ላይ ስቆም አባሎችን ስጠይቅ የእውነት አለቆች እነሱ እንደሆኑ አምናለሁ። ማንም ሰው አለቃ የሆነው በዚህ ደረጃ ተሰምቶኝ አያውቅም። በቃ እነሱ ፊት ስቆም በትህትና ነው የምቆመው። በቃ ዝቅ ብዬ ለማስረዳት ነው የምሞክረው። ሁላችንም እንደዛ ነው። እንደ ድሮ ደግሞ ማዕከላዊ ምክር ቤት ላይ ፓርቲ ከተሰነጠቀ አንዱ ማህተም ይዞ የሚዞርበት፣ አንዱ ደግሞ ቢሮ ቆልፎ የሚጠፋበት አይነት አደረጃጀት አይደለም። ወረዳዎች ናቸው ይህንን ኃይል ያላቸው። ስለዚህ የኢዜማ እነዚህ የኢዜማ ምሰሶዎች ናቸው። ኢዜማን በጸኑ አለቶች ላይ፣ እነዚህ አለቶች ላይ ነው ኢዜማ የቆመውና ግን የአዲስ አሁን እንዳልሽው ይህን ሰሞን ስዞር በሰሜንም በደቡብም በምስራቅም በምዕራብም ሲሄድ አንድ አይነት ድምፅ እሰማለሁ። አባሎች እስካሁን ፓርቲዎች እየፈረሱብን ስንገለባበጥ ኖርን፣ ስንበተን ስንሰበሰብ ኖርን። አሁን ደግሞ ኢዜማን ተስፋ አድርገን እያለ እናንተ ደግሞ ልትከፋፈሉብን ነው ወይ፣ ልንበተን ነው ወይ የሚል በቪዲዮ ተቀርጾ ብታይ ሁሉም አንድ አይነት ጭንቀት ነው ያለው። እና እኛ በማዕከል ደረጃ እያልን ያለውን የዲሞክራሲያዊ ስርዓት የማለማመድ ባህል አባላት በዛ መጠን የተረዱን አልመሰለኝም። እና ግን የእኛ ስሜት የእኛ ሀሳብ እንዲጋባባቸው እያደረግን አሁን ምንም እንደማይፈጠር እየነገርናቸው ነው። ከምርጫ በኋላ ማንም ያሸንፍ ማንም ኢዜማ ይቀጥላል። የተሸነፈው አመራር ወይም መሪ ያሸነፈውን ደግፎ አብሮ ይቀጥላል። ስለዚህ ይሄ ሁልጊዜ ሁላችሁም የታገላችሁለት የዲሞክራሲያዊ ስርዓት ምጥ ነው። እሱን እያዋለድን ያለ ነው። እና ለማንኛውም ችግር ከመሰላችሁ ገስጹን፣ ንገሩን፣ እሱን እናስተካክላለን። ግን ስጋት አይግባችሁ እያልኩ ነው እኔ ስነግራችሁ የሰነበትኩት።
መልካም። አቶ አንዱዓለም፣ ምን አይነት ኢትዮጵያ እንድትኖረን ነው የሚፈልጉት?
ትልቁ ነገር የዜግነት ክብር ነው ለኔ እና የሕግ የበላይነት። ሰዎች በሰውነታቸው፣ ቅድም በተለያየ አገላለጽ እንደገለጽኩት፣ ሰው በሰውነቱ፣ ሰው በሀገሩ፣ ሰው በወንዙ ቢበላ ሳር ቢበላ መቅመቆ ይከበር የለም ወይ ሰውነቱ ታውቆ የሚል የቆየ እንትን አለ የምንሰማው፣ የቀረርቶ ነው actually፣ አገር ቤትም እንደዚህ የምሰማው። እና በሀገራችን፣ በወንዛችን፣ በቀያችን ብንደህይም ብንበለጽግም ግን ከሁሉ የሚቀድመው ነገር ሰብአዊ ክብር ነው። ሁሉ ነገር የሚሰራው ለሰብአዊ ክብር ነው፣ ለሰብአዊ ልዕልና ነው። ሰው እንደ እንስሳ ሳር እየሰጠሽ እንደምታርሺው እንስሳ አይደለም። ሰው ከሚበላው ይልቅ ክብሩን ይጠብቃል፣ የመንፈስ እርካታውን ይጠብቃል። አሁን ያለው ሁኔታ እንደምታዩ ደግሞ የሰው ልጅ ክብር በየትኛውም ጥግ ዓለም ጥግ ካለው በኢትዮጵያ በከፍተኛ ደረጃ ወድቋል። ሰው መሆን ኢትዮጵያዊነትን ዝቅ ያደረገ፣ የሰው የመሆንን ክብር በጣም ያዋረደ፣ በየጊዜው የምንሰማው፣ አሁን ይህን ሰሞን ወለጋ ውስጥ በተደጋጋሚ እየሆነ ያለው፣ በሌሎችም የሀገራችን አካባቢዎች የሰብአዊነት ክብር በዚህ አይነት መጠን ወድቆ የሚያውቅ አይመስለኝም። አሟሟታችን እንኳን ለከት ያጣ ግፍ የሚፈጸምበት፣ ይህን ነገር የሚፈጽሙት በእውነት በሰው አምሳል የተፈጠሩ ሰዎች ናቸው ብለሽ እንድትጠይቂ የሚያደርግ እጅግ ያዋረደን ተግባር ነው። የዚህ ሁሉ ችግር ምክንያት መንስኤው ብዬ የማስበው ግን የፖለቲካ ባህላችን አለመዘመን፣ እሱን ደግሞ ለማስተካከል ለመወያየት እድል አለመስጠታችን፣ ቅድም ያልሽው ያለመሰልጠናችን ችግር ነው። ብንሰለጥን ተወያይተን ፖለቲካችንን ማረጋጋት እንችላለን። በተረጋጋ ፖለቲካ ላይ የተረጋጋ ሀገር መመስረት እንችላለን። የተረጋጋ ኢኮኖሚ ይፈጠራል። የተረጋጋ ማህበራዊ ህይወት ይኖራል። አሁን ለብሔሮች በሚል በሚቆረስ ነገር ግን እንደ ጉም የሚዘገን መብት፣ ዜጎች በሀገራቸው በቀያቸው የማይከበሩበት፣ በባይተዋርነት በዓለም እኔ አሁን ባለፈው አሜሪካ ስሄድ ማንም ቀና ብሎ አያየም። ማንም ሰው መኖርሽን፣ አጠገቡ መኖርሽን ራሱ ማንም ግድ የለውም። ከየት መጣሽ? ምንድን ነው የምትበይው? ለምን መጣሽ? ኢትዮጵያውያን ሁሉ እዛ ሄደው በክብር የሀገሪቷን ሕግ እስከጠበቁ ድረስ ተከብረው የሚኖሩበት ሀገር ነው። ማንም አይጠይቅሽም። የአንቺ ደህንነት ተጠብቆ ነው። እንዳውም የሚያጠቃሽ ሰው ቢኖር ሕጋዊ እርምጃ የሚወሰድበት፣ የሕግ የበላይነት የሚታይበት ሁኔታ ነው። አሜሪካ ብቻ ያልኩሽ እንጂ አብዛኛው በሰለጠነ ዓለም እንደዚህ ነው። እኛ በተወለድንበት በቀያችን የተወሰነ ቋንቋ ካልተናገርሽ ተብሎ ምናልባት እኮ አንቺን ከሚገልሽ ሰው ያላነሰ እዛ ቦታ ኖረሻል። ለዛም አካባቢ ልማት አስተዋጽኦ አድርገሽ ሊኖር ይችላል።
ግን በቋንቋ ሰው የሚመዘንበት ሀገር፣ በአስተሳሰቡና በስራው ጥራት፣ በባህሪው፣ በክህሎቱ ሳይሆን በሚናገረው ቋንቋ ብቻ ተመዝኖ ሕፃን አዋቂ ሳይባል የሚታረድበት ሀገር እና ዘመን ላይ ነው ያለነው። ይሄ ቀርቶ ኢትዮጵያውያን በሕግ የበላይነት ጥላ ስር የትም ሀገር ይሁን የትኛውም ክፍለ ሀገር ይሁን የደረሱበት ቦታ ሁሉ ተከብረው ሰርተው ተዋደው የሚኖሩበት፣ በሕግ ፊት ሁላቸውም እኩል የሚሆኑበት፣ የዜግነት ክብር የሰብአዊነት ክብር የነገሰባት ኢትዮጵያ ለትውልድ ማስረከብ። በተለይ እኔ በዘመን የሚሳካ ደስ የሚለኝ፣ ከዚህ በኋላ ስንት ዓመት እንደምኖር አላውቅም፣ ግን ሆኖ ማየት የምፈልገው አሁን ያለን የፖለቲካን ስንክሳር ለመቋጨት ቁጭ ብለን በር ዘግተን የምንወያይበትንና ይሄ ያልኩሽን የፖለቲካውን ችግራችን ፈተን ሌላውን ነገር መስመር የምናስይዝበትን ነገር ብንጀምር ደስ ይለኛል። እሱን ካስተካከልን ኢትዮጵያ ድሃ አይደለችም። ድሃ ሆናም አታውቅም። Vulnerability to Famine or Drought in Ethiopia በሚለው መጽሐፋቸው ፕሮፌሰር መስፍን፣ ነፍሳቸውን ይማር ነው፣ የሚያነሱት ይሄ ነው። ኢትዮጵያ ድህነት ውስጥ የገባችው፣ አሁን ያለችበት ዙሪያ መለስ ችግር ውስጥ የገባችው የፖለቲካ መረጋጋት የ good governance ችግር ስላለ ነው የሚል argument አላቸው። ያ ትክክል ነው። ከዛ ውጭ ኢትዮጵያ ድርቅን መቋቋም ትችላለች፣ ሌላውንም ነገር መቋቋም ትችላለች እና የዜግነት ክብር የሰፈነበት፣ ሰብአዊ ክብር ከፍ ብሎ የሚታይበት ሀገር ሆና ማየት ነው። ሌላው ነገር ከዛ በኋላ ይጨመራል።
መልካም። እስቲ የሚያስተላልፉት መልእክት ካሉት ለደጋፊዎቹም፣ ለተቃዋሚዎቹም፣ ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ?
እኔ እንትን በፓርቲ ውስጥ ሁልጊዜ ጓደኞቼ የሚስቁብኝ አንድ ነገር አለ። እከሊትን ወይም እከሌን በጣም እኮ ነው የምወደው ወይም በጣም ነው የምወዳት ስል ጓደኞቼ የሚሉኝ ነገር አለ። እስኪ የማትወደው ማንን ነው ይሉኛል። የእውነት ነው። እኔ ከልቤ ሰው እወዳለሁ። በጣም ለሰው ሁሉ ፍቅር አለኝ። በእያንዳንዱ የኢትዮጵያ ክልል ሲሄድ የሚሰማኝ ስሜት አንድ አይነት ነው። ጉስቁልናውን፣ ረሃቡን፣ የአካባቢውን አለመልማት ሳይ ለሁሉም በልቤ እየደማው ነው የሚሄደው። ለሁሉም ሰው ክብር አለኝ። ግን ማንም ሰው ደግሞ የኢትዮጵያን ክብር፣ የዜጎቿን ክብር ሲነካ አልወድም። በተለይ እንግዲህ የእኛ ፓርቲ አባላት አብረን ልንሞት አብረን ለጋራ ዓላማ የቆምን ሰዎች ነን። ስለዚህ አሁን ፕሮፌሰር ብርሃኑን ደገፉ ብዬ የምጠላው ሰው የለም። እኔን ማነው ትክክል ያደረገኝ? የመጨረሻው እውነት አንተ ጋ ነው ብሎ certify ያደረገኝ ማን ነው? እኔ በህሊናዬ የማምንበትን ነው የማደርገው። ግን የመጨረሻው እውነት የኔ ነው፣ የኔ ብቻ ነው ብዬ ልከራከር አልችልም። ስለዚህ ወንድሞቼና እህቶቼ በሌላ በኩል እውነት የሚሉትን ነገር ይዘው እየተጉ ነው ያለው፣ እየተሯሯጡ እየቀሰቀሱ ነው ያለው። I respect that። ቢላዋ ከቢላዋ ሲጋጭ ስለት ይወጣዋል እንደሚባለው የእኛ ፍጭት ለድርጅታችን ጥንካሬ የሚደረግ ነው፣ ውበት ነው። ኢትዮጵያውያን ሁሉ ሌሎች ፓርቲዎች ሁሉ እንዲገዙት የምንፈልገው ነገር ነው። በዚህ ትልቅ ደስታ እየተሰማኝ ነው ያለው። እኔ ፌስቡክ ስለማላይ ብዙ ነገር አልሰማም። ያው አንዳንዴ በተባራሪ የምሰማቸው ነገሮች አሉ። ከደረጃ የወረዱ ዝቅ ያሉ ዝም ብሎ ጭቃ የመቀባት ምናምን አለ አይደለ? እንኳን እኛን ሌላውን የሚሰማውን የሚያስተዛዝቡ ነገሮች ምናምን አሉ። በሱም እኔ ቅር አይለኝም። እኔ ቂም አልይዝም። እኔ አይከፋኝም። ለምን ለራሴ ሰላም ለራሴ ጤንነት ብዬ ሰዎች እንደዚህ ያሉኝ ብዬ በልቤ አውዬ የማሳድረው ቂም የለም። እያንዳንዱን ቀን እያለፍሽው እንደምትሄጂው፣ እያንዳንዱን ደቂቃ ከህይወትሽ እየተውሽው የሌላውን ደቂቃ ለመያዝ እንደምትተጊው እኔ የተባለውን ወደኋላ ትቼ ወደፊት የምንሰራውን ነገር እያሰብኩ ነው የምሄደው። ስለዚህ ሁላችንም አባሎቻችንን ደጋፊዎቻችንን በጣም አመሰግናለሁ። በርቱ። የእኛ ፍጭት ነው ድርጅታችንን ወደ ከፍታ የሚወስደው። ለሚቀጥለው ትውልድ ላልተወለዱ ልጆቻችን ጭምር ኢዜማን በጽኑ መሰረት ላይ ለማቆም እያደረግነው ያለው ግብ ግብ ነው። ነገ በየትኛውም ጎራ ተሰለፈን በየትኛው ሁላችንም እንደ ኢዜማ አባላት የምንከበርበት የምንኮራበት፣ ልጆቻችን የአባቶቻችን የእናቶቻችን ingenuity የፈጠራ ክህሎት፣ ጉብዝና፣ አስተዋይነት ብለው የሚመኩበትን ነገር እያስቀመጥን እንደሆነ ነው የሚሰማኝ። ከዚህ ሌሎችም ይማራሉ ብዬ አስባለሁ። ድርጅታችን ይሰነጠቃል ብላችሁ የምታስቡ ሰዎች ካላችሁ በእኔ በኩል ፍጹም ስጋት አይግባችሁ። በፕሮፌሰር ብርሃኑ በኩል እኔ በዚህ ጉዳይ ላይ አምነዋለሁ። ብዙ ጊዜ ሲናገርለት የኖረው የዲሞክራሲ ጽንሰ ሀሳብ ነው። ያንን የዲሞክራሲ ሀሳብ ቢሸነፍ ይቀበላል ብዬ አምናለሁ። እኔም ከተሸነፍኩ ደግሞ እንደምቀበል ምንም ጥርጥር የለውም። ቃል እገባላችኋለሁ። አክብሬ ካሸነፈኝ ጨብጨው መልካም እድል ተመኝቼለት መራጩን ደግሞ አመስግኜ ነው ፓርቲ ውስጥ የምቀጥለው። አሸንፎ ከመፎከር በላይ ተሸንፎ የራስን ስሜት ህመም አሸንፎ ሽንፈትን ተቀብሎ በጸጋ ሌላውን ቀሪውን ወገን ማስተማር ከፍ ያለ ስብዕና የሚጠይቅ ነው ብዬ አምናለሁ። ያንን ለማድረግ በእኔ ሙሉ ፈቃደኛ ነኝ። በፍጹም ስጋት አይግባችሁ። ኢዜማን መሸከም፣ ኢዜማን መምራት ቀንበር መሸከም ነው ብዬ ነው የማምነው እንጂ ይሄ ዝም ብሎ ለሽርሽር የሚካሄድበት ነገር ስላልሆነ የለም ይሄን ቀንበር ከአባላት ካልጫናችሁብኝ ብዬ የማኮርፍበት ነገር የለም። ስለዚህ ስጋት አይግባችሁ። ፓርቲያችን ከዚህ ተጠናክሮ ይወጣል። ለብዙሃን አርአያ ይሆናል። የተሻለ ኢዜማን ጠብቁ። የኢዜማ አንድነት፣ ፍቅር ከምርጫው ውጤት ከታወቀበት ሰዓት ጀምሮ እንደገና ይቀጥላል። አንድ ላይ ቁመን ስለ ሀገራችን እንዘምራለን። አንድ ላይ ቁመን ስለ ሰብአዊነት እንዘምራለን። አንድ ላይ የተገመደውን ተስፋችንን ወደፊት እውን ለማድረግ እንገሰግሳለን። በፍጹም ስጋት እንዳይገባችሁ የፈለጋችሁትን ምረጡ፣ የተሻለውን ምረጡ። ኢዜማ በመጣበት መንገድ መቀጠል አለበት ካላችሁ ማንን መምረጥ እንዳለባችሁ ታውቃላችሁ። የለም ኢዜማ እስካሁን የመጣበት መንገድ ትክክል አይደለም፣ መታደስ አለበት፣ መታረም አለበት፣ ለውጥ ያስፈልጋል ካላችሁ ደግሞ ማንን መምረጥ እንዳለባችሁ ታውቃላችሁ። የፈለጋችሁትን ምረጡ። ያ ሁሉ ነገር ግን ለእኔ ክብር ነው። ሉዓላዊ መብታችሁን ተጠቀሙ። ይሄን ነው የምለው።
እሺ አቶ አንዱዓለም፣ የነበረን ጊዜ ጥሩ ቆይታ ነበረ። እጅግ አድርጌ አመሰግናለሁ። ክብረት ይስጥልኝ።
እኔም እጅግ አድርጌ አመሰግናለሁ። በጣም በጣም አመሰግናለሁ።